ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደምን ቆይታችኋል? የሰዓቱ አጭር መረጃ ይዤ ቀርቤያለሁ፣ አብራችሁን ቆዩ። በየዕለቱ ፈጣን ታማኝና አዳዲስ መረጃዎች ለማግኘት የዩቲዩብ ቻናሌን like፣ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። በዚህ ሰዓት የመረጃ ጊዜም ወደ እናንተ የማደርሰው መረጃ በኢሳት ቴሌቪዥን ምሽቱን ጄኔራል ብርሃኑ ጁላ ከኢሳቱ ጋዜጠኛ መሳይ መኮንን ጋር በስልክ ቃለ ምልልስ አድርገዋል። በዚህም በጠቅላያችን የሚመራው የኢትዮጵያ መከላከያ ሰራዊት ጁንታውን እየደመሰሰ እንደሚገኝ አረጋግጠዋል። በዚህ ቃለ ምልልስ ወቅትም ያልተሰሙ በርካታ መረጃዎችን ጄኔራል ብርሃኑ ጁላ ለጋዜጠኛ መሳይ መኮንን በቃለ ምልልስ ወቅትም ተናግረዋል። አጠቃላይ አሁን ላይ ምን አይነት ሁኔታ ላይ እንደሚገኝ ጦርነቱ ዝርዝር መረጃ ሰጥተዋል። መረጃው እስከ ፍጻሜ አድምጡ ግብዣዬ ነው። በቀጥታ ወደ ስልክ ቃለ ምልልሱ ተሻገሩ።
የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ መስመር ላይ ይገኛሉ። ጀነራል፣ እየሰሙኝ ነው ያሉት?
እሰማለሁ መሳይ።
እንደምን ዋሉ?
ሰላም፣ ደህና ነህ?
አዎ፣ እንግዲህ በኢሳት ዕለታዊ ላይ በቀጥታ ስልክ ነው ያስገባሁት። እንግዲህ ብዙ ነገሮችን እየሰማን ነው። ምናልባት መንግስት ከአስቸኳይ አዋጅ ጋር በተያያዘ የጦር ሜዳ ውሎችን በተወሰኑ አካላት ብቻ እንዲገለጽ መመሪያ አውጥቷል። ነገር ግን እንደው አጠቃላይ ሁኔታው ምን ይመስላል? የኢትዮጵያ ሕዝብ በትልቅ ተስፋ እየጠበቀ ነውና እንደው አጠቃላይ ሁኔታውን ባጭሩ ሊነግሩኝ ይችላሉ?
አዎ፣ መላው የኢትዮጵያ ሕዝብ ተነሳስቷል። የክልሎች የጸጥታ ኃይል ተነሳስቷል። መከላከያ ራሱን አስተካክሏል እና ማጥቃት ጀምሯል። እስካሁን በተደረገው ማጥቃት በጣም ጥሩ ውጤቶች እየተመዘገቡ ነው። በጣም ይሄ ግስገሳው፣ የጁንታው ግስገሳ ከመገታት አልፎ ወደ መሸሽ፣ ወደ መደምሰስ ተቀይሯል እና ይሄ ተጠናክሮ ይቀጥላል።
ጀነራል፣ እንደው የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት በሰራዊቱ ላይ የፈጠረው መነቃቃትን እንደው በቅርበት የሚያውቁት ይመስለኛል እና ይህን ሊነግሩን ይችላሉ? በተወሰነ ደረጃ በቪዲዮ ተመልክተነዋል። እርስዎ እንዴት አዩት? መነቃቃቱ፣ አጠቃላይ የትግል መንፈሱ ምን ይመስላል?
የጠቅላይ ሚኒስትሩ ግንባር መዝመት ህዝቡንም ሰራዊቱንም ሁሉንም አገሩንም ነው ያነቃነቀው። አሁን የሞራል የበላይነት መጥቷል። አልፎ አልፎ የነበረ የማጭበርበሪያዎች ጋብ ብለዋል። ይሄ የምታየው ምንድን ነው? ሰራዊታችን ወደ ማጥቃት ስለተሸጋገረ ማጥቃቱ ደግሞ በጠቅላይ ሚኒስትሩ የታጀበ በመሆኑ የሰራዊቱ የማድረግ ችሎታ ከፍተኛ ደረጃ እንዲጨምር ነው ያደረገው።
እንግዲህ በጣም ፈጣን በሆነ መልኩ ነው ድሎች እየተሰሙ ያሉት። ምናልባት ከዛ የህወሓት ኃይሎች ወደፊት መሄድ አይደለም፣ ባሉበትም መቆየት አይደለም፣ ወደኋላም መመለስ አልቻሉም እና ምን እንጠብቃለን? በአጭር ጊዜ ጦርነቱ ተጠናቆ የኢትዮጵያ ሕዝብ ወደ ሰላማዊ ህይወቱ ይመለሳል ብላችሁ ትጠብቃላችሁ?
እኛ አሁን ወደ ማጥቃት ላይ ነው ያለነው። የወታደራዊ እንቅስቃሴዎች እንትን ናቸው ማለት በአማርኛ ምን እንደሚባል አላውቅም። ኢተገማች ናቸው። ኢተገማች ናቸው። ጦርነቱን የዛሬ ሳምንት እንጨርሳለን የሚል አይነት የጁንታው አይነት መመጻደቅ ውስጥ አንገባም። ግን እናጠቃለን። ወያኔ ያለበትን እብሪት የሚያስተነፍስ ስራ እንሰራለን። ስንት ጊዜ መቼ ነው የሚፈጅብን ጦርነቱ መጨርከው የሚለው ማየት ነው።
እንደው በመጨረሻ ለኢትዮጵያ ሕዝብን በአጠቃላይ ይህን ድጋፍ ለሚያደርጉ በሀገር ውስጥም በውጭም ላሉ ኢትዮጵያውያን የሚሉት ነገር አለ? መልእክት አሉት?
መልእክቱ ምንድን ነው? አሁን ሰው ጁንታ ወያኔ ምናምን ይላል።
የመከላከያ ሰራዊት፣ የክልል የጸጥታ ኃይሎች በጋራ ተቀናጅተው እየሰሩ ያሉት ጦርነት የብዙ ኃይሎች ፍላጎት ያለበት ጦርነት ነውና ከዛ በስተጀርባ፣ ከጁንታው በስተጀርባ ብዙ ኃይሎች ናቸው እየወጉን ያሉት። ጦርነቱ የአፍሪካ ጦርነት ነው። የኢትዮጵያን ታሪክ ጠብቆ የመቆየት ጉዳይ ነው። በዛ ደረጃ ነው መወሰድ ያለበት። ኢትዮጵያ የውጭ ኃይሎችን በተደጋጋሚ እያሳፈረች ክብሯንና ሉዓላዊነቷን እያስጠበቀች የመጣች ሀገር ነች። አሁንም በውስጥ ኃይሎች ተደግፎ ኢትዮጵያን ለመቆጣጠር የሚፈልግ ኃይል ብዙ ነው። ኢትዮጵያ እዚህ ጦርነት ውስጥ ታሪካዊ ጠላቶች የሚባሉ ሁሉ እጃቸውን አስገብተዋል። ጎረቤት ሀገሮችም አስገብተዋል። የሩቅ ሀገሮችም አስገብተዋል። ስለዚህ ዝም ብሎ የጁንታው ጦርነት ብቻ እንዳልሆነ መታወቅ አለበት። ከዚህ አንጻር የኢትዮጵያ ሕዝብ በሙሉ ልክ እንደ አባቶቹ እንደለመደው፣ እንደ ጥንቱ፣ እንደ ጠዋቱ የኢትዮጵያን ክብር ለማስጠበቅ መሰለፍ አለበት። አለበለዚያ ይሄ የጠላቶቻችን ፍላጎት ከተሳካ የኢትዮጵያ ታሪክ ይበላሻል። ስለዚህ ሁሉም በነቂስ በሚችለው በገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሚዲያ ያለው በሚዲያው፣ ዲፕሎማሲ የሚሰራው በዲፕሎማሲ፣ ዲያስፖራው አሁን እያደረገ ያለው አይነት በአንድ የመቆም፣ አንድነትን ከማንኛውም ጊዜ በላይ የማጽናት እና በጋራ ሀገራችንን የማዳን ርብርብ ላይ የታሪክ ድርሻ መውሰድ አለበት። አሁን እንትኖች እየተለየ ነው። ይሄ ያው ባንዳ ድሮም ነበር፣ ድሮም እየተንጓለለ እየተንጓለለ ጀግኖችና የኢትዮጵያ ሕዝብ አንድ ሆኖ እያሸነፈ ነው የመጣው። አሁንም ጥቂት ቀለብተኞች፣ ጥቂት ቅጥረኞች፣ ጥቂት ባንዳዎች በውጭም አገር ውጭ ሀገር ሆነው ሚዲያ ተገዝቶላቸው አይዟችሁ ተብለው ሽግግር መንግስት አቋቋም እያሉ የሚያጫፍሩ አሉና እነዚህ በጣም ጥቂት ናቸው፣ ኢምንት ናቸው። ይህን ጦርነት ስናሸንፍ አብረው የሚጠፉ እና የታሪክ አተላ የሚሆኑ ናቸው። የኢትዮጵያ ሕዝብ ግን በጀመረው መንገድ አንድ ሆኖ ሆ ብሎ በተነሳው ልክ ጦርነቱን መቀጠል አለበት ነው የምለው።
እንደው ጀነራል፣ ከማሰናበቴ በፊት አንድ ጥያቄ አግኝቼ ነበረ። የሱዳን ኢትዮጵያ አጥቅታኛለች የሚል መግለጫ አውጥታለች። እንደው ለእሱ የሚሰጡት ምላሽ አለ?
በእውነት ኢትዮጵያ ሱዳንን አጥቅታ አታውቅም። ሱዳን በጣም ወዳጃችን አገር ነው የነበረው። እንዴት አይነት ጥብቅ ትስስር፣ በኢኮኖሚ የተሳሰረ፣ በንግድ የተሳሰረ፣ ህዝቡ እርስ በራሱ የሚዋደድ፣ ህዝባችን ሱዳን ሄዶ የሚውል፣ ሱዳን ኢትዮጵያ መጥቶ የሚውል አገር ነው። ኢትዮጵያ ይሄን ሀገር የምታጠቃበት ምክንያት የለም። የ border ጭቅጭቅ አለ። ይሄ border ጭቅጭቅ በሰላማዊ መንገድ ነው መፈታት ያለበት የሚል ጽኑ አቋም አላት ኢትዮጵያ። ኢትዮጵያ አሁን ከጁንታ ጋር ጦርነት ላይ ያለች በጣም ብዙ ትርፍ ኃይል ኖሯት ሱዳንን የምታጠቃበት አይነት ቁመና ላይ አይደለችም ያለችው። መሬታችን በሰላም፣ በድርድር፣ በህግ ይመለሳል ብለን ነው የምናስበው። ብዙ ጊዜ ይሄ የመሬት ጭቅጭቅ መጨረሻ ሄዶ ሄዶ ፍርድ ቤት ነው የሚሄደው እና ይሄን ስለምናውቅ እኛ ከሱዳን የመተናኮል እንትን የለንም። ይልቅ ሱዳን የመተናኮል ምልክቶች እያሳየች ነው።
ጁንታ በብዛት አስገብታለች። እንደገና ደግሞ የህዳሴ ግድብ ለማደናቀፍ እየሰራች ነው፣ እናውቃለን። እነሱ የላኳቸው ኃይሎች እየመጡ እየደመሰስናቸው ነው። የራሳችንን ተላላኪ መደምሰስ እንጂ ለምን ትልካላችሁ ብለንም ከሱዳን ጋር ወደ አተካራ መግባት አንፈልግም። ከሱዳን ጋርም ግጭትም ጦርነትም አንፈልግም። ከሱዳን ጋር ያለን ግንኙነት እንዲሻሻል ነው የምንፈልገው። በጣም ይሻሻላል ብለንም እናስባለን። አንዳንድ የሱዳንን ህዝብ እና መንግስት የማይወክሉ ግን በሌላ ሶስተኛ ወገን የተገዙ ተገዝተው የኢትዮጵያና ሱዳንን ግንኙነት ለማበለሸት የሚሰሩ አሉ። እናውቃቸዋለን። እነማን እንደሆኑም ለይተን እናውቃቸዋለን። ታሪክ ይፈርዳል። የኢትዮጵያና የሱዳን ህዝብ ደግሞ ችግሩን በህዳሴ ግድብ ይሁን በግድብ ማን ነው በመሬት ይገባኛል ጥያቄ ይሁን ይፈታል ብለን ተስፋ እናደርጋለን።
ጀነራል ብርሃኑ ጁላ የኢትዮጵያ ጦር ጠቅላይ ኤታማዦር ሹም፣ ለጊዜው በጣም አመሰግናለሁ። እግዜር ይስጥልኝ። ደህና ዋሉ።
አመሰግናለሁ መሳይ።